ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬ አዳዲስ መረጃ እናቀርብላችኋለን። በዋናነት ዛሬ የምናቀርብላችሁ መረጃዎች ትኩረት የሚያደርጉት በትናንትናው ዕለት በአፍሪካ ህብረት አዳራሽ የነበረውን ድባብ የሚመለከት ነው። እንግዲህ በትናንትናው ዕለት አፍሪካ ህብረት ስብሰባ ጠርቶ ነበር። በተለይ የአፍሪካ ህብረት የሰላምና ጸጥታ department ነው የጠራው ይህ ስብሰባ። ይህ ስብሰባ በዋናነት የፕሪቶሪያ ስምምነት አፈጻጸምን በተመለከተ ለመገምገም ነው የተጠራው። በዚህ ስብሰባ ላይ ከትግራይ የመጡ አመራሮች ነበሩ። በዋናነት ፕሬዚደንት ጌታቸውና ዶክተር ደብረጽዮን ይገኙበታል። ሌሎችም በዚህ ልዑካን ቡድን የተካተቱ እንደ አምባሳደር ወንድሙ አሳምነው እና ሌሎችም ዶክተር ፍስሐ ሀብተጽዮን እንዲሁም ሌሎች አመራሮች ነበሩ። ስለዚህ ይህንኑ በተመለከተ እንግዲህ በዋናነት ስብሰባውን በተመለከተ formal የተገለጹ ነገሮችን በተመለከተ በተለያዩ ሚዲያዎች ተከታትላችኋል ብለን እናምናለን። ነገር ግን ከነዚህ በስብሰባው ላይ ከተጠቀሱ ነገሮች በላይ በጣም አወዛጋቢ የነበሩና ሌሎች informally የነበሩ ምልልሶች ነበሩ እና በተለያየ መንገድ በማህበራዊ ሚዲያ የተከታተላችሁት ምስሎችም ነበሩ፣ የተከታተላችኋቸው ምስሎችም ነበሩ። ግን በዋናነት ዛሬ የማቀርብላችሁ ስብሰባው ላይ informally የነበሩ በዶክተር ደብረጽዮን እና በፕሬዚደንት ጌታቸው መካከል እንዲሁም ደግሞ በፕሬዚደንት ጌታቸው እና በህብረቱ አመራሮች በዋናነት ከፕሪቶሪያ ስምምነት ጋር ተያይዞ ስማቸው የሚነሳ ተቋማት አሉ። የህብረቱ ሊቀመንበር ሙሳ ፋቂ ያለው፣ እንዲሁም ደግሞ የአፍሪካ ህብረት የሰላምና ጸጥታ department ኮሚሽነሩ አሉ፣ አምባሳደር ባንኮኔ፣ እንዲሁም ደግሞ ዋና አደራዳሪው ኦባሳንጆ፣ ኦሉሴጉን ኦባሳንጆ አሉ። So እነዚህ ሁሉ የተገኙበት ስለነበረ ምንድን ነው የነበረው ድባብ የሚለውን እናቀርብላችኋለን። ከዛ በፊት ግን እችን ቪዲዮ እንድታዩ።
At this point, I would like
እንግዲህ እዚህ ጋር ቀደም ብዬ እንደገለጽኩት ትላንት የተጠራው ስብሰባ የአፍሪካ ህብረት የሰላምና ጸጥታ department የጠራው ስብሰባ ላይ የነበረው። ይህ ስብሰባ በዋናነት የፕሪቶሪያ ስምምነት አፈጻጸምን በተመለከተ ለመገምገም የተጠራ ስብሰባ ነው። እንግዲህ በዚህ ስብሰባ ከመቀለ ፕሬዚደንት ጌታቸው እና ልዑካኖቻቸው በዋናነት ከዚህኛው ስምምነት ጋር ተያያዥነት ያላቸው ወይም ደግሞ ፕሪቶሪያ ድረስ ሄደው የፈረሙ የልዑካን ቡድን አባላት ያው ስለሚመለከታቸው ጉዳዩ ወደ አዲስ አበባ መጥተዋል። ከዛ በተጨማሪ ዶክተር ደብረጽዮንም ያው የህወሓት ሊቀመንበር እንደመሆናቸው የፈረመው ደግሞ ህወሓት ስለሆነ እሳቸውም ተገኝተዋል እና በዋናነት ስብሰባው ላይ ከነበረው ድባብ ባሻገር በብዙዎች ዘንድ አነጋጋሪ የነበረው የእነዚህ የሁለቱ አመራሮች እና እንግዲህ ዶክተር ደብረጽዮን እና አቶ ጌታቸው ምንድን ነው የተለዋወጡት፣ የተነጋገሩት ምንድን ነው የሚለውን ነገር ወደ በኋላ ላይ እናቀርብላቸዋለን። በዋናነት እንግዲህ እዚህ ስብሰባ ላይ በዚህ አጋጣሚ አውራምባ ታይምስ መገኘት ነበረበት፣ ግን ባጅ የሚወሰድበት process ትንሽ ስላልደረስን late ሆነን በመድረሳችን የግድ ደግሞ ባጅ ያስፈልግ ስለነበር እና ያንን process ቀደም ብለን ባለመውሰዳችን አልተገኘንም። ነገር ግን በርካታ የታደሙ ጋዜጠኞች ስለነበሩ እንዲሁም ደግሞ በህብረቱ አዳራሽ ውስጥ ታዛቢዎች ስለነበሩ ከበርካታዎች ጋር ቀደም ብዬ እንደገለጽኩት ከሶስት ከአራት ሰዎች ጋር ውይይት አድርገን እንግዲህ የነበረው ድባብ ምንድን ነው የሚመስለው የሚለውን እናቀርብላችኋለን። በፕሬዚደንት ጌታቸውና በዶክተር ደብረጽዮን መካከል ነው አንዱ የነበረው ትኩረት ስቦ የነበረው ምልልስ። ከዛ በጌታቸውና በህብረቱ አመራሮች በተለይ ከኦባሳንጆ ጋር፣ ከሙሳ ፋቂ እና ከባንኮሌ ጋር ቀደም ብዬ እንደገለጽኩት የነበሩ አንዳንዶቹ ትንሽ አዝናኝ የሚመስሉ አይነት ልውውጦች ነበሩ። ስብሰባው እንግዲህ formally ከመጀመሩ በፊት የመድረኩ መሪ አንድ ንግግር አደረገ። ምንድን ነው? እነ ጌታቸው ስደውልላቸው ይህ ስብሰባ ምን ፋይዳ አለው? በየጊዜው ከመሰብሰብ ያለፈ ህብረቱ ወይም ደግሞ የፕሪቶሪያ ስምምነት አፈጻጸም በተመለከተ ህብረቱ ቸልተኛ ሆነዋል። ብዙ ጊዜ ተመሳሳይ ነገር ነው የምንናገረው፣ አፈጻጸሙ ላይ reservation አለን የሚል አይነት ጥያቄ እንደመለሱላቸው እና ዳተኛ እንደነበሩ፣ በዚህ ስብሰባ ላይ ለመገኘት ዳተኛ እንደነበሩ ገለጹ። ይህንን ከሰሙ በኋላ የኦባሳንጆ የስብሰባው ወይም ደግሞ የፕሪቶሪያ ስምምነት ዋና አደራዳሪ የነበሩት ኦባሳንጆ ደግሞ እኔ እኮ ወደ መቀለ እንዳትመጣብን ተብዬ ሁሉ አውቃለሁ ብለው ቀለዱ። ከዛ በኋላ አቶ ጌታቸው ናቸው የመለሱት። አቶ ጌታቸው እርስዎም ድሮኖችን እያስከተሉ አልነበር እንዴ የሚመጡት አሉና እንደዛም ሆኖ ግን እኛ እርስዎን ከመቀበል አልቦዘንም። በመጡ ቁጥር ያው አክብረን ነበር የምንቀበሎት። ደግነቱ እርስዎ መመላለስ ሲጀምሩ ድሮኖቹም ይህ ነው የሚባል ብዙም ጉዳት አያደርሱም ነበር ብለው መለሱላቸው። ከዛ በኋላ ቀጥለው የተናገሩት የደቡብ አፍሪካ የቀድሞ ፕሬዚደንት፣ የቀድሞ ምክትል ፕሬዚደንት ናቸው። እኒህ ሴት በድርድሩ ሂደት የተሳተፉ ብቸኛ ሴት እንደነበሩ በማስታወስ ይህ ውጤታማ ድርድር እዚህ ደረጃ ላይ የደረሰው የሴቶች ተሳትፎ ስለነበረበት ነው የሚል ሀሳብ አቀረቡ። አቶ ጌታቸው ለዚህ የሰጡት መልስ የሴቶች ተሳትፎ ሚና ከፍተኛ እንደሆነ ይታመናል፣ ይታወቃል። ነገር ግን በዋናነት እንዲህ አይነት ስምምነቶች የሴቶችና ህፃናትን ሞት ከመቀነስ አንጻር ምን ሚና አላቸው እንዲህ አይነት ድርድሮች ወይም እንዲህ አይነት ነገሮች የሚለው ነው በዋናነት መታየት ያለበት። ያው የሴቶች ተሳትፎ መኖሩ አንድ ነገር ሆኖ የሚል ነገር ተናገሩ። ከዛ ቀጥሎ የአፍሪካ ህብረት የሰላም እና የ Peace and Security Department ኮሚሽነሩ ባንኮሌ ናቸው የተናገሩት። ይህ የሰላም ስምምነት ለሌሎች በግጭት ላይ ላሉ አገራት ተምሳሌት ሊሆን እንደሚችል ነበር የገለጹት። ይህንን ከገለጹ በኋላ አሁንም አቶ ጌታቸው መልስ ሰጧቸው። አቶ ጌታቸው የሰጡት መልስ ወንድሜ ባንኮሌ እንኳን ለሁለተኛ term ተመረጥክ። በነገራችን ላይ ለሁለተኛ term ተመርጠዋል። Term ኣቸውን ጨርሰው ለሁለተኛ term ተመርጠዋል። እንኳንም ለሁለተኛ term ተመረጥክ፣ ቢያንስ በዚህ በሁለተኛው term ስራ ትሰራለህ ብዬ ተስፋ አደርጋለሁ ብለው ሸንቆጥ አደረጓቸው። አቶ ጌታቸው ባንኮሌን ብቻ ሳይሆን የህብረቱ ሊቀመንበር ሙሳ ፋቂንም ጭምር ነው በነገር ወሸም ያደረጓቸው። እንዲሁም ያው ተሰናባች ናቸው። ሙሳ ፋቂ እንደምታውቁት ጨርሰዋል። በጅቡቲው የቀድሞ ውጭ ጉዳይ ሚኒስትር ታዋቂው ዲፕሎማት በእሳቸው ተተክተዋል። ተሰናባች እንደመሆንህ እንግዲህ አመርቂ ስራ ሰርተሃል ብዬ አላምንም አሏቸው። እና በዚህ መልኩ ነበር ድባቡ። ይሄ formal እንትኑ ከመጀመሩ በፊት የነበሩ ድባቦች እነዚህን ነው የሚመስሉት። እስኪ formally ስብሰባው ከተጀመረ በኋላ ደግሞ
At this point, I would like to invite the minister. You are pursuing that cause, and I think
The most important focus should be the return of IDPs and the return of IDPs to the constitutionally mandated territories of Tigray. And the Constitution clearly requires that we address this issue and address it in a manner that ensures sustainable peace and security.
አዎ፣ እንግዲህ አቶ ጌታቸው እዚህ ጋር የሚገልጹት ብዙ ጊዜ በትግራይ በኩል የሚነገር ንግግር ነው። ይህ ሰላም የተፈናቃዮች በመመለስ በኩል እንዲሁም ደግሞ constitutionally mandated የሆኑ ወይም ደግሞ በህገ መንግስቱ ተቀባይ የሆኑ የትግራይ መሬቶች እነሱን reinstate የሚያደርግ እስካልሆነ ድረስ ዘላቂ ሰላም ሊያመጣ ይችላል ብሎ ማመን አይቻልም። ምክንያቱም በስምምነቱ መሰረት ያሉትን ነገሮች እነዚህን አልመለሰም። እነዚህ ደግሞ key ጉዳዮች ናቸው በትግራይ በኩል ነው እያሉ።
In the entire region. And I would like to once again call upon the AU, the international community, to still consider the kind of suffering women and children in Tigray have to go through right now.
ያው አሁንም ቢሆን የአፍሪካ ህብረት አመራሮችንም ይሁን ዓለም አቀፉ ማህበረሰብ ማስተላለፍ የምፈልገው ወይም ደግሞ አጽንኦት ሰጥቼ መጠየቅ የምፈልገው ትግራይ ውስጥ በህፃናትና እናቶች ላይ እየደረሰ ያለውን ስቃይ እንዲያበቃ አሁንም ቢሆን ጥረቱ እንዲቀጥል ነው እያሉ ያሉት።
As we speak.
That you are pursuing that cause and I
There are a number of issues we haven't yet addressed. DDR, you know, most of the focus of the international community was the first D in the DDR process, the disarmament process. But the most important aspect for us is whether
አዎ፣ ብዙ ያልፈታናቸው ችግሮች አሉ ነው የሚሉት ፕሬዚደንት ጌታቸው። ብዙ ያልፈታናቸው ጉዳዮች አሉ። አንዱ የ DDR ጉዳይ ነው። የ DDR ሲባል international community ው ትጥቅ መፍታት በተመለከተ ላይ ብቻ ነው focus የሚያደርገው እንጂ ትጥቅ ከተፈታ በኋላ፣ ቆይ የሚያወሩት ነገር አለ እዚህ ላይ።
Whether we disarm should not be the end. Whether we demobilize and reinstate the people who have been combatants because they had a cause to believe in is something that should be taken into account. And of course, the international community, the AU, should take this process seriously, and it should continue to press all of us to focus on this part of the Pretoria arrangement.
አዎ፣ እንግዲህ አቶ ጌታቸው ምንድን ነው የሚሉት? ቀደም ብዬ እንደገለጽኩት ከዚህ ከ DDR ጋር ተያይዞ በአብዛኛው ትጥቅ መፍታት የሚለውን ነገር ብቻ ላይ ነው ትኩረት የሚደረገው። ግን ከእሱ ጋር ተያይዞ ትጥቅ ከተፈታ በኋላ እነዚህ combatants ወይም ታጣቂዎች ላመኑበት cause ተሰልፈው መሳሪያ ያነሱ ታጣቂዎች የሚመለሱበት ጉዳይ፣ ወደ መደበኛ ኑሯቸው እንዲመለሱ በማድረግ ሂደት ላይ ያው አንዱ የሚነሳው ጥያቄ እሱ ነው። DDR ይፈጸም ይባላል። ግን DDR ሲፈጸም ያው ታጣቂዎቹ ወደ መደበኛ ህይወታቸው ሲመለሱ መደረግ ያለባቸው ሂደቶች አሉ። እሱ ላይ የባጀት ማነስ ወይም ደግሞ የፈንድ ማነስ ጉዳዮች፣ የተለያዩ ነገሮች ይነሳሉ። በዛ ምክንያት ነው አንድም እንዳይፈጸም ምክንያት የሆነው። እሱን ነው አቶ ጌታቸው እያሉ ያሉት። ምናልባት ከዚሁ ጋር ተያይዞ ዶክተር ደብረጽዮንም ያነሱት ጉዳይ ነበር። አቶ ጌታቸው ይህን ካሉ በኋላ ዶክተር ደብረጽዮንም የገለጹት ነበር። ዶክተር ደብረጽዮን ምንድን ነው ያሉት? Okay፣ አንዴ፣ እሺ። አዎ፣ የፕሪቶሪያ ስምምነት በጣም ወሳኝ ክስተት እንደመሆኑ መሆኑን እናምናለን። ነገር ግን ደግሞ ብዙ የሚቀረው ከአፈጻጸም ጋር ተያይዞ ብዙ የሚቀረው ነገር እንዳለ ነው የገለጹት ፕሬዚደንት ማነው ሊቀመንበር ደብረጽዮን። እነዚህ ጉዳዮች ዶክተር ደብረጽዮን ሲዘረዝሩ ለምሳሌ constitutional restoration of Tigrayan territory ይላሉ። የትግራይን ግዛት ሙሉ ለሙሉ ህገ መንግስቱ በሚጠይቀው መሰረት መመለስ ነው። ከዛ ውጪ non ENDF እና የኢትዮጵያ መከላከያ ሰራዊት ያልሆኑ የክልል ኃይሎች እና እንዲሁም ደግሞ የውጭ ኃይሎች ከትግራይ ግዛት እንዲወጡ የማድረግ፣ ይህ በፕሪቶሪያ ስምምነት ላይ ያለውን ይህ አለመተግበሩ፣ ከዛ ቀጥሎ ቅድም ዶክተር ማነው ፕሬዚደንት ጌታቸው እንደገለጹት የ IDP ዎች ወይም ደግሞ የተፈናቃዮች አለመመለስም ጭምር አለመተግበሩ፣ ከዛ በተጨማሪ ዶክተር ደብረጽዮን ጨምረው የገለጹት የ TPLF ህጋዊነት፣ ህጋዊ ፈቃድ መመለስን በተመለከተ በዚህ ጉዳይ ላይም ሀሳብ ሰጥተዋል። እንግዲህ ከሞላ ጎደል ዶክተር ደብረጽዮን እና አቶ ጌታቸው ያቀረቡት የተናበበ የሚመስል አይነት ሁኔታ ነው። ማለት seriously ነው። በአብዛኛው እንግዲህ ትግራይ ላይ ያለው ፖለቲካ በተመለከተ በሁለቱም መካከል ያለው ውዝግብ ነው በአብዛኛው የሚነሳው። ይህ ውዝግብ ግን የፕሪቶሪያ ስምምነትን በተመለከተ ወይም ደግሞ ከትግራይ ውጭ ከህብረቱ አመራሮች ጋር በሚደረጉ ስብሰባዎች ላይ መናበብ ይታይበታል። ፕሬዚደንት ጌታቸውም ዶክተር ደብረጽዮንም ቀደም ብዬ እንደገለጽኩት seriously ነው ይህንን ጉዳይ address ያደረጉት።
ይህንን ከገለጽኩ በኋላ እንግዲህ አቶ ጌታቸውና ዶክተር ደብረጽዮን ሲገናኙ የነበረው ድባብ በተመለከተ ላቅርብላችሁ። እዚህ ላይ እዚህ ጋር ሲገናኙ አቶ ጌታቸው "እንዴ ደብሪጽ መቼ መጣህ?" ብሎ ይጠይቋቸዋል። ዶክተር ደብረጽዮን ይመልሳሉ። "እንዴ ትላንት እኮ ነው መጥቼ ያደርኩት" የሚል መልስ ይሰጣሉ። ከዛ በኋላ ይጠያየቃሉ፣ ጤንነታቸውን ይጠያየቃሉ። በጣም friendly በሆነ አይነት approach gesture ኡ በጣም በሚገርም ሁኔታ ነው እንትን የሚለዋወጡት። እዚህ ጋር እንደምትመለከቷቸው በዚህ መልኩ ነው የነበረው። መቼ መጣህ ብለው ይጠይቋቸዋል። ከዛ ትናንት ነው መጥቼ ያደርኩት ብለው መለሱ። በዚህም በጣም friendly የሆነ እንትን ነው። ከዛ እዛ ላይ መቅረብ ያለበት ጉዳይ ላይ ተነጋገሩ። አቶ ጌታቸውም የተዘጋጁበት ነገር ነበር። በእርግጥ በቃል ነው የሚናገሩት ፕሬዚደንት ጌታቸው እዚህ ጋር እንደምትመለከቷቸው። ዶክተር ደብረጽዮን ደግሞ በጽሁፍ ነው እንትናቸውን ያቀረቡት። ቀደም ብዬ የገለጽኩት የፕሪቶሪያ ስምምነት ጥሩ ስምምነት ቢሆንም ደም መፋሰስ እንዲቆም ማድረጉ አንድ በጎ ነገር ሆኖ ነገር ግን ከአፈጻጸም ጋር ብዙ የሚጎለው ነገር አለ ብለው ልክ ፕሬዚደንት ጌታቸው እንደገለጹት ሁሉ እሳቸውም የተፈናቃዮች መመለስ እንዲሁም ደግሞ በህገ መንግስቱ መሰረት የትግራይ ግዛት የሆኑ ቦታዎች በ non ENDF ወይም ደግሞ ከመከላከያ ውጭ በሆኑ አካላት ስር ያሉ፣ በውጭ ኃይሎች ስር ያሉ በስምምነቱ መሰረት territory ው እንዲከበር የሚል ጥያቄ ነው ያቀረቡት። አንድ የጨመሩት ቀደም ብዬ እንደገለጽኩት ዶክተር ደብረጽዮን የህወሓትን ህጋዊነት በተመለከተ በዚህ ስምምነት መሰረት መመለስ አለበት፣ ይህንንም ጥረት እንድታደርጉ ብለው ነው ጥያቄ ያቀረቡት። እንግዲህ በዋናነት ይሄንን የሚመስለው ሁለቱም ያቀረቡት ነገር ግን በዋናነት ሁለቱም አመራሮች ጋር የነበረው መከባበር የሚመስል እንዲሁም ደግሞ በተወሰነ መልኩ እዚህ ጋር ይሄንን ላምጣው። በዚህ መልኩ ከሁሉም ጋር ተገናኝቷል። So ደስ የሚል gesture ነው የነበረው። ይሄ በሚዲያ የምንመለከተው ጦርነት ይነሳ ይሆን ወይ በሚል በርካታ ትንታኔዎች እየተሰጡ ነው። እንግዲህ በጣም የሚያሳዝነኝ አንድ ነገር አለ። በዚህ አጋጣሚ አውራምባ ታይምስ ቀደም ብዬም እንደገለጽኩት በዚህ ጉዳይ ላይ ገለልተኛ አቋም ነው የሚይዘው። በተቻለ መጠን ከግራም ከቀኝም ያሉ ንፋሶች ሳያወዛውዙት በገለልተኝነት ሁለቱም አካላት የሚያደርጓቸው ጉዳዮች ነው ወደ ተመልካች የሚያቀርበው። ግን ሁሉም ሚዲያዎች ደግሞ እንደዛ እያደረጉ ነው ማለት አይደለም። በጣም በሚያሳዝን ሁኔታ ያው ነዳጅ የመጨመር አይነት ነገሩን የማጋጋል የማወሳሰብ አይነት ሚና ነው የምንመለከተው። እነሱ ሲገናኙ ግን በዚህ መልኩ ነው ሀሳብ የሚለዋወጡት። በእኔ እምነት ትግራይ ላይ ያለው የፖለቲካ ግጭት ወይም ደግሞ የሀሳብ ግጭት በደብረ ጽዮንና በጌታቸው መካከል ነው ብዬ አላምንም። ምናልባት በአቦይ ስብሃትና በአቶ ስዬ መካከል ነው ቢባል ይቀላል። በአብዛኛው ጌታቸውና ደብረ ጽዮን ፊት ለፊት ይታያሉ እንጂ ከዚህ ከ1993 ክፍፍል ጋር ተያይዘው ብዙ ታሪክ ወደኋላ የሚሄድ ብዙ አካላት የብዙ ሰዎች ተሳትፎ ያለበት ነው እና በዋናነት 1993 በነበረው ፍልሚያ ውስጥ ሚዲያ ላይ የምንመለከታቸው አቦይ ስብሃትና አቶ ስዬ አብርሃን ነው። እነዚህ ሰዎች ከጀርባ ሆነው ነው ይሄ ነገር ሲመሩት እንደነበር የሚገለጸው። አሁን ሁለቱም ፊት ለፊት መጥተዋል። ሰሞኑን እንዳያችኋቸው ግን እነዚህ ያው ዶክተር ደብረጽዮንም አቶ ጌታቸውም ያው ሲገናኙ በምታዩት መልኩ በጣም friendly በሆነ አይነት approach እና በመከባበር ስሜት ነው ሲነጋገሩ የምንመለከተው። እንግዲህ ብዙ መልእክት አለው ይህ ምስል ብዙ መልእክት አለው። ከግራም ከቀኝም ሆነው ነገሮች ለሚያባብሱ፣ በተለይ የትግራይ ሚዲያዎች ብቻ አይደሉም፣ እውነት ለመናገር ተጋሩ ያልሆኑ ናቸው በአብዛኛው ይህንን በሀገር ውስጥም በውጭም የሚገኙ በጣም የሚያስተዛዝብ ነገር የሚያደርጉ ሚዲያዎች አሉ። ተጋሩ ሚዲያዎችም ያንን ማድረግ አለባቸው ማለት አይደለም፣ ግን ቢያንስ ተጋሩ ሚዲያዎች ጉዳዩን በቅርብ ያውቁታል። ግን ተጋሩ ያልሆኑ እጅግ የሚያስተዛዝብ፣ ነገ ትዝብት ላይ የሚጥላቸው ነገር የሚያደርጉ ሚዲያዎች አሉ። እነዚህ አካላት በተሟላ ሁኔታ ይህ ሰላም ሲመጣ ቀና ብለው መሄዳቸውን ማረጋገጥ አለባቸው። እኛ ለጉዳዩ በጣም ቅርብ የሆንን ሚዲያዎች፣ በዕለት ዕለት እያንዳንዱን እንቅስቃሴ የምንከታተል ሰዎች በተቻለ መጠን ከሚያባብሱ ዘገባዎች እና ገለልተኛ በሆነ አይነት መንገድ ጉዳዩን ስንመለከተው፣ ግን በጣም ከትግራይ ጉዳይ የራቁ፣ ኢትዮጵያውያን ነን ብለው የሚያምኑ፣ በውጭ ሀገር ሆነው ግፋ በለው እያሉ አንዱን እየደገፉ ብዙ የሚያስተዛዝብ ነገር የሚያደርጉ አካላት I think ትምህርት ቢወስዱ መልካም ነው እንላለን። እንግዲህ አጠር ላለ ቆይታ ነው የመጣሁት ዛሬ። እነዚህ አጫጭር መረጃዎች በዋናነት formally የተባሉ ነገሮች፣ በስብሰባው ላይ የነበሩ ነገሮች በተለያዩ ሚዲያዎች ስለቀረቡ እኔ ትኩረት ያደረግኩት informally ምን ይመስል ነበር፣ በተለይ በማህበራዊ ሚዲያ በጣም መነጋገሪያ የነበረው የፕሬዚደንት ጌታቸውና የዶክተር ደብረጽዮን የነበረው gesture፣ የሰላምታ መለዋወጥ እና የነበረው ሁኔታ ምን ይመስላል የሚለውን ነገር በቦታው ከነበሩ አንድ ሁለት ሰዎች ጠይቄ የተረዳሁትን ነው ያቀረብኩላችሁ። ስለዚህ ለዛሬ እነዚህን መረጃዎች ለማቅረብ ነው የመጣሁት። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። እንግዲህ በቀጣይ ሌላ ዝግጅት ይዘንላችሁ እንቀርባለን። ሰላም።